እሱ ተጸጽቻለሁኝ ብሎ እንደው የሀገር ሽማግሌ ሰብስቦ እግሬ ላይ እንደመውደቅ ጭራሽ ልብስ ምናምን እያለ፣ ኧረ በእናትሽን አንቺ ማስበረድ እኔ አሁንም ነገም ከነገ ወዲያ የምልሽ ነገር ቢኖር ማለት ነው መቼም እሱ ወደ ህይወት ተመልሶ አይመጣም። የልጅ አባት ነው። አባትነቱ በውጭ ይቀጥላል።
በቃ አንዳንድ ጊዜ የሰው ልጅ የሚገጥመው አይታወቅም ማለት ለፈተና ነው የተፈጠረው እኮ። ያጋጠመውን አልጠየቅነው፣ ምን እንደሆነ አልጠየቅነው። ቆምለት አይደለም እሱን እንዴት እንደማንከ
ያም እሱ ጥሩ ሰው ነው እንዲያደርግም አለ። ይሄም ከመለተሱት እሱ ጥሩ ሰው ነው እንደዚህ ያደርግም አለ። ማን ነው ያደረገው ታዲያ? እንዲህ
አዩ እኔ እነሱ እንድትይኝ አይደለም፣ እኔ በእናንተ እንድትስማሙ ስለምፈልግ ነው።
አይገባትም፣ እዚች አይገባትም፣ ህይወት ይሄው አይገባትም።
ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ እጅግ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። በባለፈው ብዙአየሁ መጥቶ ነበር ከቤት እንዳያችሁት ልብስ አዩ አልነበረችም። ቅያሬ ልብስ አንድ ብቻ ልብስ እንዲለብስ ብቻ ነው የፈቀድኩለት እና ዛሬ ደግሞ ደውሎ ልብስ አቀብኝ። በባለፈው በጣም ተቆጥታኝ ነበር አዩ እንዴት ሰጠሽ ልብስ ምናምን ብላ እና ዛሬ ደግሞ ድጋሚ ሲደውል እኔ ምን እንደማደርግ ራሱ ግራ ገብቶኛል። ቤት ናት ያለችው፣ ግን እንደባለፈው ወታ ቢሆን አውጥቼ ሰጠው ነበር። መቼም ስትመጣ እቀበላለሁ የሚሆነውን ነገር። አሁን ግን ቤት ስላለች በጣም ጨንቆኛል እና ሄጄ የምትለኝን እሰማለሁ። አዩ አዩ አይ ምንም ላውራሽ ብዬ እሱ ትቀመጥ ራቅሽኝ።
ካሜራ ምንድን ነው ታዲያ?
በባለፈው ስለተቆጣሽኝ ዛሬም ደግሞ ድጋሚ ስለታዘዝኩ
ማለት
በባለፈው ለብዛየሁ ልብስ ስሰጥ ተቆጣሽኝ። አሁን ደግሞ ቢያንስ በማስረጃ ላይ ያዝ ብዬ ነው አቆጣ። ብዙአየሁ ደውሎልኝ ነበር ነው።
ምን ልትይኝ ምን ልትይኝ ነው?
አይ ያኔ በባለፈው መጥቶ ሳለ አንድ ልብስ ብቻ ነው የምትለብሰው ብቻ ነው ቀይረህ ሄድ ያልኩት የነበረ። ቅያሬ ሌላ ልብስ ምናምን አልወሰደም።
ልብስ አማረው አሁን
ማለት አዩ የልጅሽ አባት አይደል እንዴ? እና አንድ ልብስ ታንቆ ይሆን በአንድ ልብስ
ገዝቶ ይልበስ። ለሴት ገንዘብ ማጥፊያ ያለው አይደል እንዴ? ለምን ለልብስ አጣ?
እንዴ እኮ ከሰው ልጅ ስህተት እኮ አይጠፋም። ተሳስቶ ሊሆን ይችላል፣ ወይም ደግሞ በስራ ዳር ሲያድር
ጭራሽ እሱ ተጸጽቻለሁኝ ብሎ እንደው የሀገር ሽማግሌ ሰብስቦ እግሬ ላይ እንደመውደቅ ጭራሽ ልብስ ምናምን እያለ፣ ኧረ በእናትሽን አንቺ ማስበረድ።
አይ እሱን አዩ እውነት ለመናገር ከኔ ጋር ራሱ ያው ብቻ ስላሳዘነኝ ነው እንጂ እኔ መስጠት ፈልጌ አይደለም። በባለፈው ራሱ እንደዛ ስትቆጪ አይ እውነቷን ነው እኮ ግን ዞሮ ደግሞ አብረን መብላት አብሮ መጠጣቱ መታረቃችሁ ለማይቀረው የሆነ ነገር ማድረግ አልፈለኩም።
እኔ ከሱ ጋር
እና ከሁለት
እኔ ይሄ ራሱ ወይንሸት ናት። ይሄንን ለምን ታወልቂያለሽ? ምንም ቢሆን ገንዘብሽ ነው፣ በቃ ልጅ አላችሁ ማለት ስትል ብላ በእናቴ አጥንት ብላ ስትምል ነው ይሄንን ራሱ ያደረኩት እንጂ እኔ ይሄን ራሱ ወርውሬለታለሁ። ምክንያቱም ቃል ኪዳን በእጅም አይደለም በልብ ነው አውቃለሁኝ። ግን ደግሞ እሱ እጁም ላይ ልቡም ላይ ተሸክሞ ነው ስልከሰከስ የነበረውና ጭራሽ ልብስ መጠየቁ ገረመኝ፣ በጣም ገረመኝ።
አዩ አሁን እውነት ለመናገር እንዲህ በየቀኑ የሚቀይር ሰውዬ ሳምንት ሆነው እኮ አሁን።
ይግዛ ይግዛ ገዝቶ አይለብስም
በዚህ ሰዓት። ኧረ አዩ በእናትሽ ለእኔ ስትይ
ልክስክስ ልክስክስ ወንድ ነው።
እሱን እንደተልከሰከሰ እኮ አምናለሁ እኔ። እኔ ጋርም ያለውን እኮ አይተሻል። ተጣልተን የተለያየ ነው። ግን ምን ላድርግሽ?
ሲጀመር ባለፈው ራሱ ከፍተሽ እንደዛ ልብስ እንድቀይር መፍቀድ ራሱ አልነበረብኝም። ይበስብስ እንደዚህ አይነቱ እንደዚህ አይነት ልክስክስ ነገር እያጠፋ ያለው።
አይ እኔ የእውነት አልመሰለኝም በእውነት ለመናገር እስካሁን
አንገት ደፊ ሀገር አጥፊ ያለው እንደዚህ አይነቱ ነው። እንደዚህ ተናጋሪውማ በእናትሽን እንደኔ ለፍላፊማ ምን ያውቃል? ጭራሽ እኮ የወንድ ልጅ አባት ነኝ እኮ ነው ያለኝ ደረቱን ነፍቶ ታውቂያለሽ።
እሱ አንቺ እንትን ስትይ የሆነ ወንድ
ምንስ ብል እጁን መጠቅለል እንዲህ እኮ እጁን ጠቅልለው እኮ ይቅርታ አጥፍቻለሁኝ ብሎ እጁን ልነሳኝ ይገባ ነበር። ጭራሽ እሱ እኮ እጁን ለማንሳት እንኳን ምንም አልቀረውም። ልደበድብ ራሱ እኮ ምንም አልቀረውም። አለይሽም አንቺ የወንድ ልጅ አባት ነኝ ከየት እንድቃላ እየወለደ እንደ ንግግሩ በእናትሽ እሱ ራቁቱን ነው አስሮ መግረፍ። ልንገርሽ አንድ ነገር አይደለም ልብስ መስጠት ለሱ።
አይ እሱን እኮ በዚህ አይደለም የምንቀጣው እኮ፣ የሚቀጣበት ሌላ ቅጣት አለው። ግን ልብሱን እንደዚህ በባዶ አንድ ልብስ ብቻ አልብሶ እንደዚህ በማሰቃየት አይደለም እንትን የሚባለው የእሱ።
እኔ ዞሮ ልብሱን አስቀምጬ ምንም አላደርግም። ምን ያደርግልኛል? አለብሰው ግን እንደው የክፋቱ የዚህን ያህል መሆኑ ገረመኝ እንጂ ከዚህም በፊት እኔ ምንም ባላጠፋሁበት ምንም ባልዋልኩበት ከነ ወይንሸት ጋር በነበረው ጉዳይ እኔ ምንም ሳላጠፋ አይደለም ጥፋት አይደለም እያልኩ ለማስረዳት እንኳን እድል አልሰጠኝም። ብድግ አድርጎ ወደ ውጭ ወረወረኝ። በዛ በምሽት ማለት ነው። አብራችሁን ባትኖሩ ሰው ባይኖረኝ ኖሮ የት ነበረ የምሄደው? እንደዛ ተንከራተትኩ አለ ጥፋቴ። የውሸት ቪዲዮ አሳይቶት ማለት ነው ያ ኬሲ። ከዛም በኋላ አሁን ደግሞ እሱ ያውም ልጄ ነው ብሎ አምኖ እኔ እንደሱ አልሆንኩም። እሱ በዛ ምሽት መሄጃ ባይኖረኝ ወርውሮኛል። አንድ ገንዘብ እጄ ላይ ባይኖር አንድ የምጠቀሰው ባይኖረኝ ማለት ነው አለ ምንም ጥፋቴ። እኔ ግን ጥፋቱን አይቼበት እንኳን ምንም እኮ አልሆንኩም። ምክንያቱም ህይወት ይቀጥላል፣ ለልጅ መኖር አለብኝ፣ ስለ ነገ ማሰብ አለብኝ ብዬ ቁጭ እያለ አላለቀስኩም። በቃ አሳልፌ ለሱ ሰጥቻለሁ። ስለዚህ እኔ አሁንም ነገም ከነገ ወዲያ የምልሽ ነገር ቢኖር ማለት ነው መቼም እሱ ወደ ህይወቴ ተመልሶ አይመጣም። የልጅ አባት ነው። አባትነቱ በውጭ ይቀጥላል። ከሱ ምንም አይነት ነገር ማለት
በሰዎቹ የማየው ደግሞ አባትነት ይቀጥላል። ህይወትሽ ይበላሻል ብዬ አይደለም።
አይበላሽም።
አባትነቱ ደግሞ በውጭ እንደ ሰዎቹ ደግሞ ጭራሽ ከዛ በኋላ ምን ልትሉ
ማለት ምን ይባላል? አስረዳታለሁ ስታድግ እንዴት አዎ ስታድግ አስረዳታለሁ። እንደዚህ አፈር ድሜ እየቀጥኩ እንዲህ እየለፋሁኝ የምሬን ነው የምልሽ። መቼም እያየሽኝ ነው አይደል? የእሱን እጅ እንኳን አልጠብቅም ማለት እንደዚህ በቃ መሆን ባለበት መንገድ ነው የምንኖረው። እንደዚህ አስጨንቄው እንደዚህ አድርግልኝ እንደ ሴቶቹ እንኳን እንደዚህ የማስጨንቀው ነገር የለም። ስለዚህ ችግር የለውም፣ በቃ ችግር የለውም። ምንም በቃ ምንም ምንም ልልሽ አልችልም።
አይ እሱ ዞሮ እንደ ሴቶቹ ማስጨነቅ አለማስጨነቅ ወይም እንደዚህ ይህን አድርግልኝ ይህን አታድርግልኝ ማለት ማለት ሳይሆን በቃ አንዳንድ ጊዜ የሰው ልጅ የሚገጥመው አይታወቅም ማለት ለፈተና ነው የተፈጠረው እኮ። ያጋጠመውን አልጠየቅነው ምን እንደሆነም አልጠየቅነውም።
ወንደልኩኝ አለ በቃ ወንደልኩኝ። እሱም ለምን አላስረዳም? እሱ ተረጋጊ፣ ቆይ እንዲህ አይደለም እንዲህ ነው የሆነው ለምን አላለም?
ቶሎ ብለሽ ወጣ ነው እኮ ያልሽው። አየሽ አላየሽም? ትዝ አይልሽም? ያኔ እኮ በጣም ነው እኮ
ድጋሜ እኮ መጥቷል። ድጋሜ እኮ ወይንሼ ስጠይቀው ለምን ይሄ ተፈጥሮ ነው ብሎ ለምን አላስረዳትም? ለምን አልነገራትም?
በማንትናችሁን መፍታት ያለባችሁ እኮ ሌላ ሰው አስገብታችሁ አይደለም።
ተይ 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 text ለምን አላደረገልኝም? ለምን ጽፎ እንደዚህ እንደዚህ እንዲህ ስለሆነ ነው ይቅርታ ለምን አላለኝም?
እሱንማ ጸባዩን ታውቂያለሽ እኮ መሸነፍ አይወድም በባህሪው።
ስለዚህ ይቀጥላል በቃ እንደዛው እንደደረቀ ማለት ጠበቃ ትቁሚ ይሆናል። አንቺም ሴት ልጅ ነሽ
እንዴ?
አዎ እውነቴን ነው። ይሄ ህይወት ነው።
እኔ ጠበቃ ለቆምለት አይደለም እሱን እንዴት እንደማንከ
ያም እሱ ጥሩ ሰው ነው እንዲያደርግም አለ። ይሄም ከመለተሱት እሱ ጥሩ ሰው ነው እንደዚህ ያደርግም አለ። ማን ያደርገው ታዲያ? እንዲህ ሰው ተልኮ ነው ሰው ልኳት ነው ምን አድርጌያለሁኝ። በቃ የራሴ ልጅ ነው ተቀብያለሁ። ዲኤንኤ አያስፈልግም አለ። ስለዚህ እግዚአብሔር ስጠው ገንዘቤን አትርፌያለሁኝ። በቃ አርፌ ቁጭ ልበል። ስጀምር ለምንድን ለሱ ብዬ ለወንድ እሱን ለመሸመት ወይ ደግሞ እሱን ለመመለስ ብዬ ነው እኔ ዲኤንኤ የማስመረምረው? መሸወዴ እኔ ራሱ ጅልነቴ መጃጃል
እሱ እውነትን ለማወቅ ነው እንጂ መሸወድ አይደለም።
እንዴ ተይ በእናትሽ። ምን እኔ ህይወቴ ሙሉ ተጫወተብኝ አለ። ምንም አይ ምንም የረፈደብኝ ነገር የለም። ገና ውሃ ያልሞቀም ልንገርሽ አንድ ነገር እደርሳለሁ ለሁሉም ነገር። ደግሞ ማለት ወንድ መኖር ይቻላል።
እሱን እንድትይ እኮ አይደለም አሁን የጠየኩሽ።
አይ እንደው ስለሱ ስነሳ እንዲህ ስለሚያንገበግበኝ ነው። ሴጣን ሴጣን ቁጭ
እሱ አሁን ጸበል ያስፈልጋቸዋል ከሁለታቸው ለየብቻቸው እንጂ አንድ ላይ አላልኩም። እንደሱ ብለሽ አትይኝ እኔን።
አይ እኔ ምንም የሆንኩት ነገር የለም። ስቀጥል ደግሞ እጠመቃለሁ። እኔ ቅዱስ ሚካኤል ይጠብቀኛል። የእኔ እናት ከጠላት እሱ ነው ክንፉን ዘርግቶ እየጠበቀኛለሁ እንጂማ እንዳመጣጡ ከባድ ነው ሁሉ።
አለቅላቂው ብዙ ነው። እሱ ነው የሚጠብቀው፣ እሱ ነው መድኃኒዓለም አለ የሚጠብቀው።
ስለዚህ እኔ ቡትቱን እንትን አንጥፌ አልተኛበት ምንም የማደርገው ነገር የለም።
ወይ መድኃኒዓለም፣ ኧረ ወደ ቀልብሽ ተመለሽ በመድኃኒዓለም።
እኮ በቃ አይነካካኝ፣ አርፎ ይቀመጣ፣ አርፎ ይቀመጥ።
እኔ ሽማግሌ ለመላክም ስራ ሆኜ ነው አልተመቸኝም። አንድ ቀን እቀራለሁ፣ ግን እስከዛው ድረስ ደግሞ
ከእሷ ጋር ተገናኝቶ ቪዲዮ ስሰራስ እሱ ተመችቶት ነው ሰዓት እንዴት ነው?
ኖሮት ነው እባክሽን ከእሷ ጋር ቪዲዮ የሚሰራ እየተገናኘ። ኧረ ተይ ረዳ አስቢ እንዲ።
እኔ ባዩ ጸባይን ታውቂያለሽ እኮ፣ እኔ ወደ negative side እንትን እንደማለት ታውቂያለሽ።
አይ እሱማ አውቃለሁኝ፣ ግን ተይ ተይ በቃ እንደ ዝም ብለን ብንተው ነው የሚሻለው።
ወይ መድኃኒዓለም፣ ጭራሽ እኔ መገናኘቱንም አላውቅም መሰለኝ።
አሁን ልብሱን ከሆነ የፈለግሽው ይዘሽለት ሂጂ፣ አቀቢ ስጪው።
አዩ እኔ እንደሱ እንድትይኝ አይደለም፣ እኔ በእናንተ እንድትስማሙ ስለምፈልግ ነው።
አይገባትም፣ እዚች አይገባትም። ህይወት ይሄው አይገባትም። ድፍረቱ ጭራሽ እኔ ደከመኝ ሳልል ቀንና ሌሊት እየተጋው እየለፋው ማንም ውርጋት እየመጣ ይሁን ይሁን። እኔ እንደ ይሁን እኔ እኮ ታዲያ እኮ እኔ እሱን እጅ ጠብቄ አይደለም ሁሉን ነገር እያደረገልት። ለምንድን ነው የማንም ውርጋት እየመጣ እሱ
እሷን እንኳን እናስይዛታለን። ችግር
ታያት በእናትሽ። እኔ ስጀምር እኔ ከማንም ወጣጤ ጋር መቆም ሰው አይደለም፣ የራሷ ጉዳይ። እሱ ቢሆን እንደዛ በቃ።
እሱ የልጅሽ አባት ነው።
ልብሱን ችግር የለም ትወስጂለታለሽ። ፌስታል አድርጌ እሰጥሻለሁ።
ኧረ በቦርሳ አድርጊው።
እኮ እሰጥሻለሁ።
እሺ።